የኢትዮጵያ ምርጫ ቦርድ ስድስተኛው ሀገራዊ ምርጫን ተከትሎ የፖለቲካ ፓርቲዎች ጠቅላላ ጉባኤ እንዲያካሂዱ እንዲሁም በፖለቲካ ፓርቲዎች መተዳደሪያ ደንብ ፓርቲዎች ጉባኤ ከማካሄዳቸው አስቀድመው በሕገ ደንባቸው ማሻሻያ ካለና ስለ ጉባኤው ዝርዝር ሰነዶች ለቦርዱ ማቅረብ እንዳለባቸው የሰነድ ማሻሻያውንም እንዲያሳውቁ ማሳሰቡ ይታወሳል። ይህን ተከትሎም የኢትዮጵያ ነጻነት ፓርቲ ጠቅላላ ጉባኤውን ለማድረግ ዝግጅት አጠናቅቄያለሁ ይላል።
የሚሰሩ ሰዎችና ሊያሰራ የሚችል አሰራርን በደንብ እየዘረጋን ነው። በዛ ጉዳይ ላይ ሰፋ ያለ ውይይት ይደረጋል በእለቱ ተብሎ ይታሰባል። ሰላምና ጸጥታ ላይ ፓርቲዎች ምን ማድረግ አለባቸው? የእኛ ፓርቲ ምን ማድረግ አለበት? ገዢው ፓርቲስ ምን እያደረገ ነው? ያላደረጋቸው ነገሮች አሉ ወይ? ያላደረጋቸውን ነገሮች የኢትዮጵያ ነጻነት ፓርቲ እንዴት ነው መንግስትንም ሊያግዘው የሚችለው? እሱስ ምን አይነት ኃላፊነት ሊወስድ ይችላል? የሚል ሰፋ ያለ ውይይቶች እናደርጋለን ተብሎ ይታሰባል።
ከምርጫ ሂደት በኋላ የፖለቲካ ፓርቲዎች እንዲያካሂዱ የሚጠበቀው ጠቅላላ ጉባኤ የሀገርን ቀጣይነት በሚያስጠብቅ አለፍ ሲልም የሕዝቦችን ጥቅም በሚያረጋግጡ ጉዳዮች ላይ ሊያጠነጥን እንደሚገባም የኢትዮጵያ ነጻነት ፓርቲ ሊቀመንበር ግዛቸው አመራ ተናግረዋል። በዚህ ረገድ ፓርቲያቸው እየሰራ እንዳለም ገልጸዋል።
ሁሉም ፓርቲዎች፣ ሁሉም ተፎካካሪ ፓርቲዎች ኢትዮጵያን የሚመጥን፣ በኢትዮጵያውያን ልክ የሚያስብ አስተሳሰብ የተቃኘ ውሳኔ ተወስኖ ሀገርን ይጠቅማሉና ሀገርን ያሻግራሉ፣ ለሕዝብ ደግሞ መፍትሄ ያመጣሉ በሚሉ ውሳኔዎች ላይና ሀሳቦች ላይ ቢወያዩ ደስ ይለኛል። ከተወያዩ በኋላ የሚወስኗቸው ውሳኔዎች ለሀገርና ለሕዝብ ጠቃሚ መሆን አለባቸው ብዬ አስባለሁ።
በፖለቲካ ፓርቲዎች የሚደረገው ጠቅላላ ጉባኤም በይበልጥም የኢትዮጵያና ሕዝቦቿን ነባራዊ ሁኔታ ከግምት ውስጥ ያስገቡ ጽንሰ ሀሳቦች የሚወለዱበት በመሆኑም የጠቅላላ ጉባኤው አስፈላጊነት ከፍ ያለ መሆኑን ያነሳሉ።
ለሕዝብ ግልጽ የሆኑ ውሳኔዎች ነው የሚወሰኑት። ስራ አስፈጻሚ ብቻውን፣ ማዕከላዊ ኮሚቴ ብቻውን ወይም ሊቀመንበሩ ብቻውን የሚወስነው ጉዳይ አይደለም። ጠቅላላ ጉባኤ ማድረጉ በጠቅላላ በህዝብ ድምጽ የሚወሰኑ መሪዎች ይኖሩሻል። ህዝብ የመረጣቸው መሪዎች ምን እንደሚሰሩ አቅጣጫ ስታወርጂ በግልጽና በይፋ የምታስቀምጪው ጉዳይ ነው። ስለዚህ ጠቅላላ ጉባኤ እንደኛ ፓርቲ አስፈላጊ ነው። በጉጉትም ነው የምንጠብቀው። በደንብም ነው እየተዘጋጀንበት ያለ ነው።
የኢትዮጵያ ነጻነት ፓርቲ በቀጣይ በሚያካሂደው ጠቅላላ ጉባኤ ላይ የህዝብ ጥያቄ፣ የሀገር እክል የሆኑ ጉዳዮችን ነቅሶ በማውጣት ከመንግስት ጋር በጋራ የሚሰሩባቸው መንገድ ላይ ትኩረት ሰጥቶ ውይይት ያደርጋል ተብሏል።
ሰው ወጥቶ በሰላም መመለስ፣ ሰው አምሽቶ መስራት፣ አምሽቶ መግባት እየፈራ ነው። ይሄ ደግሞ የሰላምና ጸጥታው አስቸጋሪነትና ጋጠወጥነት ስለበዛ ኢትዮጵያ ውስጥ፣ ስለዚህ በዚህ ጉዳይ ላይ ፓርቲያችን ሰፋ ያለ ውይይት ያደርጋል። ሰፋ ያሉ ንግግሮች ይደረጋሉ። ምንስ እናድርግ? ይሄ ነገር ፓርቲው እንደ ፓርቲ ምን ድርሻ አለበት? ምን ቢያደርግ ሀገሯ ከዚህ ትላቀቃለች? መንግስትንስ በምን ጉዳይ ልናግዘው ይገባል? በሚሉ ሁኔታዎች ላይ ሰፋ ያለ ውይይት እናደርጋለን።